ይህን እንዴት ያለ ሰላምታ ነው ብላ አሰበች። መልአኩ ገብርኤልም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አላት። አሁን አንተ አካልሃታል፣ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። የጌታ የአምላክ የአባቱ የዳዊት ዙፋን ይሰጠዋል።
ይኸውልህ ማነህ እባክህ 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 50 40 አንደኛ መጽሐፍህን በደንብ አንብበህ አታውቅም። በሁለተኛ ደረጃ ደግሞ ለማሳመን እያልክ መካከል ላይ ያልተጻፈን ታነባለህ እንዴ። የጌታ አምላክም የዳዊትን የአባቱን የዳዊትን ዙፋን ይሰጠዋል። የጌታ አምላክ የሚለው ጌታ አምላክ ማን ነው? ፈጣሪ። የአባቱን የዳዊትን ዙፋን ይሰጠዋል ነው የሚልህ። የማን አባት? የክርስቶስ። ማን አባት? ዳዊት። ምን ነበረው? የንግስና ዙፋን ነበረው። ይሄ ጉዳይ ደግሞ በአንደኛ ዜና መዋዕል ማለት ነው ምዕራፍ 22 ቁጥር 10 ላይ ለሰለሞንም ተሰጥቷል። እሱ ለስሜ ቤትን ይሰራልኛል፣ ልጅም ይሆነኛል፣ ለስሜም ቤትን ይሰራል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለንግስናው ማብቂያ የለውም የተባለ ማን? ሰለሞን ራሱ። ይህ አይነት ስልጣን ለሰለሞንም ተሰጥቷል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ነው የሚል። አባቱ ማን ነው? ዳዊት። ማቴዎስ 1:1 ላይም ሂድ፣ የአብርሃም ልጅ የዳዊት ልጅ ተብሏል። ራእይ 22:16 ላይም ሂድ፣ እኔ የዳዊት ስርና ዘር ነኝ ነው ያለ። ከእግዚአብሔር ጋር ታዲያ በምን እንደሚገናኙት? እግዚአብሔር የማን ዘር ነው? የዳዊት ዘር ነው። አንድነታቸውን እስቲ አምጣልኝ። ምኑ ጋር ነው አንድነታቸው? አምጣልኝ እስቲ። እኔ የዳዊት ስር ነኝና ዘር ነኝ አለ። ያለው ክርስቶስ ነው። እንደገና ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ደግሞ ሂድ፣ ምሳሌን አስቀምጦ የተናገረበት ቦታ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ምንና ምንድን ናቸው ታዲያ? የሥራ አንድነት የዓላማ አንድነት ይሉሃል። ይሄ ነው የእሱን የክርስቶስን ማንነት የሚያዳብር የሚያሳድግ፣ ስራውን ደግሞ ተቀባይነት እንዲኖረው አመራርን፣ ትእዛዛትን የሚሰጠው ማን ነው? የላከው አምላክ ማለት ነው። እሱ እንደ ፍሬ ማፍራት ሰዎችን ወደ ፈጣሪ መንገድ በመጣራት ያፈራል፣ ይጠራል። በእኔ በቀር ወደ አብ የሚመጣ ማንም የለም እንዳለው ማለት ነው። አንተ ግንዛቤ የሌለህ ከሆነ ተማር። ይህን አይነት ግንዛቤ አውቃለሁ የምትል ተሆንክ ደግሞ አትጥመም ማለት ነው። ይቅርታና እና የጥመት አይነት አመለካከት አትይ። እውነታውን ለምን አትይዝ? ምን አስፈራህ አንተ? ምን አስፈራህ? ወይስ ይሉኝታ ይዞህ ነው? ሌሎች ሰዎች እንደዚህ ሊሉኝ ይችላሉ፣ እኔ በዚህ አይነት እስካለሁ ከዘሬ የመጣሁበት ስለሆነ ብለህ ከሆነ ትልቅ የሆነ ስህተት ላይ ነው ያለኸው። ራስህን መለስ ብለህ መዘን ማለት ነው።
ማርያም መልአኩን ወንድ ስለማላውቅ እንዴት ይሆንልኛል አለችው። መልአኩም መልሶ እንዲህ አላቸው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው። እና ይህን ምን ትላለህ?
እስካሁን ያለውንስ ምን እያልከው ነበር አንተ? ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ያለውንስ ምን እያልከው ነበር? አሁን ደግሞ እዚህ ጋር መጣና መጽሐፍህ፣ እኔ እኮ ቅድም ከላይ ነግሬሃለሁ እኮ መጽሐፍህ አዥጎድጉዶ ነው የሚያስተምርህ። ከሚያስተምረም ውስጥ ደግሞ አንዳንድ ቅሪትነት ያላቸውን መልእክቶች ስነግርህ አትቀበልም። መጽሐፍህ ራሱ የዳዊት ልጅ ነው ብሎታል አላለውም ከላይ? አሁን ደግሞ መጥቶ የእግዚአብሔር ልጅ ነው እያለው ነው። ሌላ ቦታ ላይ ሉቃስ 2:25 ላይ ደግሞ የዮሴፍም ልጅ ተብሏል፣ የማርያምም ልጅ ተብሏል። ቁጥር አሁን የአብርሃም ልጅ ተብሏል፣ የአዳም ልጅ ተብሏል። ሉቃስ 3:38 ላይ ክርስቶስ የማን ልጅ ነው? የተባበሩት ልጅ ነው። ቁርአናችን ጋር ስትመጣ እረፍት ታገኛለህ። በቃ ጭቅጭቅ ውስጥ እንዳትገባ፣ ሁከት ውስጥ እንዳትገባ ያሳርፍሃል። ምን ይላል? ኢነመል መሲሑ ዒሳ ኢብኑ መርየም ረሱላላህ። ሱብሃንአላህ፣ ጌታ አምላክ ጥራት ተገባው። እሱ አልመሲህ ዒሳ የማርያም ልጅ ነው፣ የፈጣሪ መልእክተኛ ነው። ወረሱለን ኢላ በኒ እስራኤል፣ ወደ እስራኤላውያን ልጆች መልእክተኛ ያደረገው የፈጣሪ ባሪያ አገልጋይ መልእክተኛ ነው። ይህንን ልብ ብለህ ልታውቀው ይገባል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ደግሞ እውነተኛ አምላክ አንተ የሆንክ አንተን ብቻ የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል መጽሐፍ። ለምን ገብተህ አታነበው? እዚህ ላይ የክርስቶስና የእግዚአብሔር ልዩነት አለ የለም? አለ። ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ለግርዘትም ባቀረቡት ጊዜ በስምንተኛው ቀን ማለት ነው፣ እንደ ሀገሩ እንደ አይሁድ ልማድ፣ በዚህ ጊዜ በማህፀንም ሳይገረዝ ተወልዶ ነበርና ለግርዘት አቀረቡት። በዚሁ ጊዜ ስሙንም ኢየሱስ ብለው ጠሩት ይላል። እሺ፣ ለፈጣሪ ስም አዲስ ነው የወጣለት? እዚህ ቦታ ላይ አንድ ናቸው? ልዩነት የለም? ማመዛዘን አትችልም? ልብ ብለህ እይ።
ዝም ብለህ ሰውን ለማሳመን የኔን ድምፅ ወደ group እየላክ ለማሳመን አትሞክር። ቃላቱ ምንም ጀምር ከመጽሐፍ ቅዱስ ላይ ጥቅስ እኛ ጥያቄ የለንም አልከኝ። እንዴ ጥያቄ ከመጽሐፍ ቅዱስ ላይ እኮ ነው የጠየቀኝ። እኛ ከመጽሐፍ ቅዱስ ባለው ነው እንጂ ከመጽሐፍ ቅዱስ ውጪ ማን ነው የሚናገር?
እኔ እኮ አንተን ከመጽሐፍ ቅዱስ ውስጥ አስረዳኝ ብዬ እኮ አልጠየቅኩም። የጠየቅኩህ አንዲት ጥያቄ ናት። ምንድናት እሷም? ገብርኤል መጥቶ ለማርያም ያበሰራት የምስራች ቃል ምን ይባላል? ቃል ይባላል አይባልም ነው ያልኩህ። ይሄ ደግሞ ለመረዳት መጠየቅ ማለት አይደለም፣ ለማረጋገጥ ነው። አንተ እዚህ ላይ የምትለውን ለማረጋገጥ ፈልጌ ነው። Still ግን አላልክም። ፈርተህ እያለፍክ ነው፣ ዳር ዳር እያልክ ነው። ቃል ነው አይደለም? አሁንም ቢሆን ድጋሚ እየጠየቅኩ ነው። መልሱን ግን እየሰጠኝ አይደለም። ገብርኤል መጥቶ ያበሰራት የምስራች ቃል ተብሎ ነው የሚወሰድ። ያ ቃል ንግግሩ ከሆነ ክርስቶስ በስጋ ከተወለደ ቃል አይባልም። ክርስቶስ አካላዊ ፍጡር ሰው የሆነ መልእክተኛ የሆነ ሰው። ከዚህ ውጪ ሌላ ቦታ ልትሄድ መብቱም የለህም፣ አትችልም። የፈለገ ሺህ ጥቅስ ብታመጣ መጽሐፉ ላይ ክርስቶስን በማንነቱ ካስቀመጠው ውጪ ልትለውጠው አትችልም። እግዚአብሔርንም ደግሞ ወይም ደግሞ አንተ አምላክ እንደምትለው ከሱ ካለበት ባህሪ ልትቀይር አትችልም። ይሄ አለማወቅህን ነው የሚያሳየው። ስለዚህ አንተ በተቻለህ መጠን አገናዝብ፣ አንብብ። እውነትን ፍለጋ ከወጣ ጥሩ አወጣጥ ውጣ፣ ጥሩ አፈላለግን ፈልግ። ግትረኝነት የተሞላበትና አጉላ ሳታውቅ ደግሞ አውቃለሁ እያልክ ከሆነ ልትናገር የምትፈልገው ይሄ አይነቱ አካሄድ የራስህን ሃይማኖት ያስጠቃል፣ የራስህን መጽሐፍ ያስተችብሃል።